በጣም በህይወቴ በጣም የማዝነው ታሪክ ነው። የእውነቴ ነው። እኔ I mean የሰው ልጅ ይሄን ያክል ይጨካከናል ወይ? የሰው ልጅ ይሄን ያክል ክፉ ነው ወይ? ይሄን ያክል እንዴት ሰው ሳስበው ራሱ ያናድደኛል፣ የሆነ ያመኛል። ያመኛል ማለት የእውነት ነው የሚያመኝ እሱ ታሪክ ማለት። እናትየው ራሱ በጣም ነው የሚያምሩት። በጣም ቆንጆ ናቸው። በጣም ውብ ውብ ሴት ታውቂያለሽ፣ ውብ ናቸው። በጣም ቆንጆ ናቸው። ልጃቸውን ማሳደግ ስላልቻሉ ጎረቤታቸው የነበረ አንድ ሰው ልጃቸውን ይወስዳል ማለት ነው። ለ40 ዓመት ሙሉ ነው የታመመችው እናት። 40 ዓመት ሙሉ እናት ታመመች። ታምኛለሽ? 40 ዓመት ሙሉ በቃ የወለደ ነው የሚያውቅ። መጣ ወንድማችን እንፈልገዋለን። እኛ ወንድማችን በህይወት መኖሩን ብቻ ነው ማረጋገጥ የምንፈልገው፣ ሌላ አንፈልግም አሉ። በገዛ አባቷ ለ13 ዓመት የተደፈረች ሴት፣ ያውም የሃይማኖት መሪ፣ በሃይማኖት መሪ የሃይማኖት መሪ ሆነ የገዛ አባቷ 13 ዓመት ያለማቋረጥ የደፈራትን ሴት የገዛ አባቷ ነው። የ counseling አገልግሎት ለሰዎች መስጠት ከባድ አይደለም። ከባድ አይደለም ስልሽ ለምሳሌ ያክል አንቺ ከባሌ ጋር ተጣልቻለሁ የምክክር አገልግሎት ፈልጋለሁ ካልሽ ለእኔ በጣም ቀላል ነገር ነው። የሚያስጨንቀኝም የሚረብሸኝም ነገር አይደለም። ቁጭ ብዬ እረዳሻለሁ። መተሽ ግን ራበኝ ካልሽ ምንድን ነው ላረግሽ የምችለው?
ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED accredited event designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራዎታለን። በኢትዮ አዲስ ዲኮር በተለያየ ዲዛይንና ቀለም ለተለያዩ ፕሮግራሞች የሚሆኑ ካባዎችን አስመጥተን ማከራየት ጀምረናል። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 Houston Avenue፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይም 301 975 7372። ለበለጠ መረጃ ethioaddisdecor.com website ኣችንን ይጎብኙ።
የዛሬ 15 ዓመት፣ የዛሬ 14 ዓመት፣ 13 ዓመት ጎንደር ድረስ ሄደናል። ደባርቅ ድረስ ሄደናል። የሆነ case ይዘን ጎንደር ደባርቅ ድረስ ገብተን ሰዎችን ፈልገን አግኝተን የምናስታርቅበት ሁኔታ አለ። አንዳንድ ጊዜ ማመን ያቅትሻል። ማመን ያቅትሻል ማለት በጣም ይሄ የምትወጂው ስራ ሲሆን አይታወቅሽም የት ድረስ እንደምትሄጂ። የትና የት ነው የምንሄደው። አርሲ ስሬ የሚባል ሀገር ሄደን እናውቃለን። አምቦ ቤታችን ነበር። በጣም ብዙ ጊዜ ተመላልሰናል። ፍቼ በጣም ብዙ ጊዜ ሄደናል። ይሄ በሁሉም አቅጣጫ ሀረር ሄደናል። ይህ ነው በጣም ብዙ ቦታ መቀሌ ሄደናል። መቀሌ ደግሞ even እንዳባጉና የሚባል አካባቢ ድረስ ነው። ሽሬ አልፈን ሽሬ አካባቢ እንዳባጉና ነው ምናምን የሚባል አካባቢ ድረስ ሄደናል። በጣም ብዙ ቦታ ሄደናል። የሚገርምሽ ነገር በቃ ያለ ይሄን
ከኢትዮጵያ ውጪም በጉዲፈቻ
ብዙ ጊዜ ብዙ ጊዜ።
አንድ እንደውም የሚገርም አጋጣሚ አለ። ድንገት
ከኢትዮጵያ ውጪ ስዊድን፣ የስዊድኑ ታሪክ መሰለኝ።
የስዊድኑ ታሪክ።
አንድ ጊዜ ስዊድን ድረስ ሄደናል። አንድ case ይዘን ማለት ነው። እና በጣም በህይወቴ በጣም የማዝነው ታሪክ ነው። የእውነቴ ነው። እኔ I mean የሰው ልጅ ይሄን ያክል ይጨካከናል ወይ? የሰው ልጅ ይሄን ያክል ክፉ ነው ወይ? ይሄን ያክል እንዴት ሰው ሰውን ይሸጣል የምትይበት በቃ I mean በጣም የሚዘገነን ታሪክ ነው ይሄ ታሪክ። እና ሳስበው ራሱ ያናድደኛል፣ የሆነ ያመኛል። ያመኛል ማለት የእውነት ነው የሚያመኝ እሱ ታሪክ ማለት ነው። እናት መጡ። እናትና ወንድሞች ናቸው የመጡት። በጣም የሚያማምሩ ወንድሞችና እህቶች፣ በጣም በቃ ይሄ ለግላጋ የምታያቸው የሚያማምሩ ወንዶችና ሴቶች አሉ አይደል? እናትየው ራሱ በጣም ነው የሚያምሩት። በጣም ቆንጆ ናቸው። በጣም ውብ ውብ ሴት ታውቂያለሽ፣ ውብ ናቸው። በጣም ቆንጆ ናቸው። የሚገርም ነው። ከ40 ዓመት በፊት እኔ ጋር ሲመጡ ያኔ ከ40 ዓመት በፊት ልጅ ይወልዱና በአንዳንድ ችግር ምክንያት ልጃቸውን ማሳደግ ስላልቻሉ ጎረቤታቸው የነበረ አንድ ሰው ልጃቸውን ይወስዳል ማለት ነው። እና በእንደዚህ አይነት ሁኔታ ነው ልጁ ከቤት ወጥቶ ብቻ ወጣ፣ የት እንዳለ አይታወቅም። ከዛን የተወሰነ ጊዜ የተወሰኑ መረጃዎች፣ ፎቶዎች ምናምን የሆነ የሆነ ነገር ይልክላቸው ነበር። ከዛም በኋላ ጠፋ ማለት ነው ለረጅም ጊዜ። እናት አይደለች 40 ዓመት ሙሉ ጠብቃ ታመመች። ለ40 ዓመት ሙሉ ነው የታመመችው እናት። 40 ዓመት ሙሉ እናት ታመመች። ታምኛለሽ? 40 ዓመት ሙሉ በቃ የወለደ ነው የሚያውቀው። አሁን ካልወለድሽ የማይገባሽ እውነት አለና እኚህ ሴትዮ ከ40 ዓመት በኋላ እኔ ጋር መጡ። ሲመጡ በጣም በቃ ተስፋ ይዘው ነው የመጡት። ወንድሞች መጡ፣ እህቶች፣ በጣም የሚያምር ደስ የሚል ቤተሰብ ነው። መጣ፣ ወንድማችን እንፈልገዋለን። እኛ ወንድማችን በህይወት መኖሩን ብቻ ነው ማረጋገጥ የምንፈልገው፣ ሌላ አንፈልግም አሉ። በቃ እኔም በጣም ጎበዝ ሰራተኛ ነኝ ወንድም፣ እኔም ሰራተኛ፣ እኛ ምንም አንፈልግም፣ ድጋፍ አንፈልግም አይደለም፣ ግን ወንድማችን እናታችን ልትሞትብን ነው።
በገንዘብ አይደለም።
አየሽው፣ እናታችን ልትሞትብን ነው፣ ወንድማችን ነው የምንፈልገው ብሎ ነው የመጡት። እና I mean በጣም በቃ ያሳዝናል እንደዚህ አይነት ቤተሰብ። ይሄ ቤተሰብ እኛ ጋር መጣ። ከዛ እኛ ስራ ጀመርን። ስንል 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 ስዊድን case ኡን አገኘነው ማለት ነው። ስዊድን ማለት ደግሞ ለእኔ ቤቴ ነው። በጣም ብዙ ጊዜ የሚሄድበት ሀገር ነው። ስለዚህ ይህን case ወደ ስዊድን ይዤ መሄድ አለብን ብለን ስዊድን case ኡን ይዘን ሄድን ማለት ነው። በእነሱ ሀገር በዛ community በዛ ህዝብ መሰረት ሰዎችን ያለ ፈቃዳቸው በራቸውን ማንኳኳት አትችይም፣ አይፈቀድም። ስለዚህ ይሄ ሰው ቋንቋ ምንድን ነው? መቼም በልጅነቱ ሄዶ አማርኛ ይችላል ብለን ተስፋ አናደርግም። ስለዚህ ቋንቋ ምንድን ነው? የእነሱ የስዊድንን ቋንቋ የሚናገር ሰው ያስፈልገናል። እዛ ተወልዶ ያደጉ የእኛ ወዳጆች አሉ። ሄደን በእነሱ በኢሜይል በስልክ በምናምን ብቻ አገኘነው፣ አድራሻውን አገኘነውና ከ40 ዓመት በኋላ የጠፋው ሰው ተገኘ ማለት ነው። ከ40 ዓመት በኋላ ስናገኘው ይሄ ሰው በጣም ሀብታም፣ አሳዳጊዎቹ ንብረት ያወረሱት፣ በጣም ሀብታም፣ የራሱ ተቋሞች፣ company፣ ድርጅት፣ ይሄ በጣም ቢዝነስ የሚሰራ የተማረ ትልቅ ደረጃ ላይ ያለ ሰው ነው። ሳናገረው ምንድን ነው የምታወራው አለኝ። ምንድን ነው የምታወራው? እኔ ቤተሰቦቼ አሉ አለኝ። ከዛ ቤተሰቦቼ አሉ ፎቶውን የእሱን ፎቶ የእሱን ፎቶ ማየት ጀመርኩ ማለት እሱን እና የእሱን ፎቶ ሳይ ፎቶ ሰጠሁት፣ ላኩለት፣ ፎቶ ተላከለት። This is my picture አለ። So ይሄ ያንተ ፎቶ ከሆነ ያንተ ቤተሰቦች እየፈለጉ ነው። No፣ እኔ ቤተሰቦቼን አግኝቻለሁ። ታምኛለሽ? ቤተሰቦቹን ቤተሰቦቼ ያለ የሚያወራቸው እነማን እንደሆነ ታውቂያለሽ? ታምኛለሽ? ጎረቤት በእውነት ልጅ እኛ እናሳድግ ብሎ የወሰዱ ሰው፣ እኛ ልጅሽን ልላክልሽ ብሎ የወሰደ ያ ግለሰብ የላከው ሰው እነሱ ናቸው።
ልጅ የሰጡበት።
አባት እኔ ነኝ ብሎ እርዳታ ለመቀበል ብር ለመቀበል፣ ታምኛለሽ? ብር ለመቀበል እኮ ነው ብለሽ ብር ለመቀበል ሴትዮዋ ስንት ዓመት የገዛ ጎረቤቱ ልጄን እያለች እንደዛ ስትሳቀቅ እያየ የሚላከው ኢትዮጵያ ውስጥ መጥቶ እሱ ቤት አርፎ ሄዷል እኮ ታምኛለሽ?
እናት ጎረቤቷ መጥቶ ልጇ ሲሄድ ምንም አታውቅም።
በእውነት አታውቅም። እዛ እንዴት I mean ይሄ እኮ በቃ ለጆሮ እኮ ይቀፋል። ሌላውን ተይው እና ከዛ ይህንን ጉዳይ የሰማው ጊዜ እንዴት ነው የምነግራቸው? ታምኛለሽ? ሴትዮ ይህንን ጉዳይ አወቁ፣ አልጋ ላይ ቀሩ፣ ታመሙ።
ታመሙ።
በቃ I mean አልደብቀውም። ይሄንን ነገር ይሄን ሚስጥር እንዴት ነው የምጠብቀው? ይሄንን አወቁ፣ ታመሙ። እጸጸታለሁ። ታምኛለሽ? የእውነቴ ነው። በጣም ነው የሚጸጽተኝ። በቃ ለምን አይቀርም፣ ለምን ዝም አላልኩኝም? እና ሴትዮዋ አወቁ፣ ታመሙ። ማመን የሚያቅትሽ እና ዘግናኝ።
እድሜ ልክ ያመኑትን ወዳጄ ጎረቤቴ ያሉት እንዲያድርጎኛል ብሎ መቀበል ራሱ ልክ እንዳልከው እኮ ከስነ ልቦና ወይም ከአይምሮ ጤና ጋር የተያያዘ እኮ ነው።
በጣም ይዘገነናል፣ ይዘገንናል። I mean በቃ ይዘገንናል እንጂ ይሄ ማህበረሰባዊ ህይወታችንን የሚያፈርስ እምነት እኮ ለእኔና ላንቺ እኮ ትርጉም አለው። እኛ ለእኔና ላንቺ እምነት ትርጉም አለው እኮ፣ ሃይማኖት ትርጉም አለው፣ መኖር ትርጉም አለው እኮ በእኔና ባንቺ ውስጥ ቤተሰብ ትርጉም አለው፣ ጉርብትና፣ ይሄ social life ኣችን እኮ በጣም ትርጉም አለው። እና እንዲህ ቅርጥፍ አድርጎ ነው የበሉት እና በጣም ይዘገንናል። ጉዲፈቻ ላይ ያለው ነገር በጣም ዘግናኝ ነው።
አዎ፣ በጣም ብዙ ያልተነገሩ
400 ህፃን የሸጠ ሰው እንዳገኘው ነግሬሻለሁ። 400 ሰው 400 ህፃናቶች የሸጠ ሰው አውቃለሁኝ። እና እኔና ጓደኛዬ ሰላም የምትባል ጓደኛ አለችን እንትን ብለነዋል። እና በቃ ሰላምማ ብትነግርሽ በጣም ነው የምታዝኘው። ካናዳ ነው የምትኖር።
400።
400 ታምኛለሽ? 400 በመላው ዓለም አለው። እና ስልኩ ጢር ይላል። ስዊድን ነው የሚለው። Hello ይላል። የስዊድን አባቷ እኔ ነኝ ይላል። ጢር ይላል።
400 ህፃናትን አባት ነኝ ብሏል።
ጌታ አባት ነኝ ብሎ ማለት ነው። ጢር ይላል። አሜሪካ አሜሪካ hello። በቃ ስልኩ ሲጮህ ነው የሚውለው። አባቴ እያሉ ይልኩለታል። ሰውየው ሀብታም ሆኗል። 400 ህፃን ሸጧል።
እንግዲህ ምናልባት በቁስ በገንዘብ ሀብታም ልንለው እንችላለን፣ ግን ህሊና የሚባል ነገር
አሚን ይዘገናል። እና አንዳንድ ጊዜ ግራ ይገባኛል። አረብ ሀገር ያለች የሆነች ማዳም የሆነችን ኢትዮጵያዊት አቃጠለቻት፣ ወረወረቻት ብለን በጣም እንደ እንትን ስናወራቸው በጣም ይደንቀኛል። እዚሁ አለን አይደል እንደ 400 ህፃን የሚሸጥ በጣም ከባድ ከባድ ወንጀል ትሰሚያለሽ። እኛ ቢሮ ስትቀመጪ የማትሰሚው ታሪክ፣ የማታየው ችግር፣ የማታየው ነገር የለም እና በጣም ዘግናኝ ነው። በጣም በጣም ብዙ ዘግናኝ ነገሮች አሉ።
ለብዙዎች እንግዲህ ይህንን ሰምታችሁ ዝም አትሉም። በምትችሉት አቅም በስነ ልቦና የማማከር፣ የመደገፍ ብዙ ስራዎችን ትሰራላችሁ። እንደውም ከሚታየው የማይታየው ይበልጣል። በእናንተ ቢሮ ውስጥ የምትሰሩት ለራሳችሁ የስነ ልቦና ድጋፍ እርስ በርስ ትሰጣጣላችሁ? እንዴት ነው?
አዎ፣ እንግዲህ ያው ሁላችንም የራሳችን coping skill አለን፣ የመቋቋሚያ ስልት የምንለው አለን እና እኔ የራሴ መንገድ አለኝ፣ ቲጂ የራሷ መንገድ አላት፣ ሌሎችም ባለሙያዎች የየራሳቸው መንገድ አላቸው እና የቲጂ counselor አለቻት ይታወቃል። ብዙ ጊዜ ሚዲያ ላይ ስታወራ ሰምታችኋት ከሆነ counselor አለቻት። እኔ ደግሞ የራሴ የሆነ መቋቋሚያ ስልት አለኝ። የራሴ የምወዳቸው ነገሮች በቃ ልክ case ኦችን ከሰማ በኋላ አሁን እየቀነስኩ ነው case እና more አሁን ወደ ሚዲያ ወደ focus እያረኩ ነው፣ ወደ ዩቲዩብ ወደዚህ ወደዚህ ፕሮግራም focus እያረኩ ነው እና መቋቋሚያ ስልት ግን አለን። በምን መንገድ እንዴት ነው የምንድነው? ምክንያቱም አንዳንድ ጊዜ የምትሰሚው ታሪክ ቅድም እንዳልኩሽ ነው። የሆነች እናት ተስፋ አድርጋ መታ ፊቷ በርቶ መጥቶ ፊቷ ሲጨልም ማየት ቀላል አይደለም። ነው በገዛ አባቷ ለ13 ዓመት የተደፈረች ሴት፣ ያውም የሃይማኖት መሪ፣ በሃይማኖት መሪ የሃይማኖት መሪ የሆነ የገዛ አባቷ 13 ዓመት ያለማቋረጥ የደፈራትን ሴት የገዛ አባቷ ታሪክ በብዙ እንባ ተሞልታ መስማት ቀላል አይደለም። ገባሽ? ይህን ሁሉ ችግር ይዘው መጥተው አግዙን፣ መክፈል ደግሞ አልቻልንም የሚሉ ሰዎች አሉ። የስነ ልቦና የምክክር አገልግሎት እንፈልጋለን፣ መክፈል ግን አንችልም የሚሉ ሰዎች አሉ። ስለዚህ የኢኮኖሚው ጫና ውስጥ ገብተሽ ራሱ የምትረጃቸው የምታግዣቸው ሰዎች አሉ። ቁጭ ብለሽ የምትረጃቸው፣ ምክንያቱም መታደግ ስላለብሽ የግድ ethics ኡም ስለ I mean ትረጅኛለሽ አይደለ? የዚህ professional ethics ራሱ የሚያስገድድሽ እውነት አለና ያንን ለማሟላት የምንሄድባቸውን ነገሮች ታያለሽ። የብዙ ሰዎችን ችግር ሰምተሽ ቀላል አይደለም፣ ቀላል አይደለም። እንትን አሁን ነው እንጂ የራሳችንን ፋይል ውስጥ ቆልፈን ይሄ የምንሄደው። በፊት እኮ ይዘነው ወደ ቤት እንሄድ ነበረ። ቤት ይዘን ሄደን ብዙ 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 ችግር፣ ብዙ ብዙ ነገር እንትኑ ብዙ እንትን ውስጥ የጤና ውስጥ እንድትወድቂ፣ የጤና ችግር ውስጥ
የጤና ችግር እውነት ነው። እሱም ነው።
ብዙ ችግር ውስጥ እንድትወድቂ ያደርግሻል።
በምን ራሳችሁን እየጠበቃችሁ ነው?
ሐኪም አስቆሞኛል። አሁን ታውቂያለሽ፣ እኔ አቁም ተብያለሁ። እኔ በቃ አሁን አቁምና ስራ ቀይር ተብዬ ነው ወደ ሚዲያ ሙሉ በሙሉ focus ያደረኩትኝና የብዙ ሰዎች በቃ ያው አሁን የጤና even ጤና ቀላል አይደለም።
ከጤና
ሁል ጊዜ ችግር መስማት እና ለችግሩ ደግሞ አንዳንድ ጊዜ ልብ ይፈልጋል። ችግር ከሰማሁኝ በኋላ በቃ ያ ሰው መዳን አለበት ብዬ አስባለሁ። ይህ ነው የ counseling አገልግሎት ለሰዎች መስጠት ከባድ አይደለም። ከባድ አይደለም ስልሽ ለምሳሌ ያክል አንቺ ከባሌ ጋር ተጣልቻለሁ የምክክር አገልግሎት ፈልጋለሁ ካልሽ ለእኔ በጣም ቀላል ነገር ነው። የሚያስጨንቀኝም የሚረብሸኝም ነገር አይደለም። ቁጭ ብዬ እረዳሻለሁ። መተሽ ግን ራበኝ ካልሽ ምንድን ነው ላረግሽ የምችለው? ምንድን ነው ማድረግ? እስኪ ንገሪኝ። እርቦኛል ነው። የ3 ቀን ልጅ ይዛ መታ፣ የ3 ቀን ህፃን፣ can you imagine፣ የ3 ቀን ህፃን ልጅ ታቅፋ መታ ከበሎኝ 2 ቀን ሆነኝ ካለች እኔ ምንድን ነው ማድረገው? እስኪ ንገሪኝ። ገባሽ? ይሄ በየቀኑ የምሰማው ችግር ነው። ስለዚህ የስነ ልቦና የምክክር አገልግሎት ነው የምሰጣት ወይስ ደግሞ እሷ የምትበላውን ነገር ፍለጋ ነው የምሄደው? ገባሽ? እሷ የምትበላውን ፍለጋ ደግሞ በየበሯ አንኳኳለሁኝ። ምክንያቱም እኔ እንደ ማንኛውም ኢትዮጵያዊ በምኖርበት የራሴ የሆነ ነገር አለ። So በየበሩ ልመና እሄዳለሁኝ። እባካችሁ አብሉልኝ፣ እችን ነገር ሸፍኑልኝ። የመጨረሻ ፕሮግራሜን ልሰራ ሰርቼ ስወጣ አንዲት ሴትዮ መጣች፣ እንዲህ ደም እንባ እያለቀሰች እባክህ ልጄን አስተምርልኝ አለች። እና ያለችኝ ምን እንደሆነ ታውቂያለሽ? ልጄን አስተምርልኝ። በጣም ጎበዝ ተማሪ፣ ሰርተፍኬቷን ሳይ በጣም ነው የደነገጥኩት። አሁን እስኪ ንገሪኝ ምንድን ነው ማድረጋት? ይህችን ሴትዮ ትቼ አይ በቃ ስራ አቆሜያለሁኝ እላለሁኝ። እንደገና ያንን case ይዤ መጣሁ። አታቆሚም። አሁን የምክክር አገልግሎት መስጠት በቃ ምንም ነው ለኔ፣ ምንም ነው ስልሽ በቃ እኔ professional ነኝ፣ ስራዬ ነው።
ሰዎች በሱ ላይ
ምንም ችግር የለብኝም። ይሄ ምክክር አገልግሎት መስጠት፣ የ counseling አገልግሎት መስጠት እሱ አይደለም ችግሩ፣ ችግሩ እሱ አይደለም። ሰዎች ከራባቸው ግን ማብላት አለብን። የራበው ሰው አትመክሪውም፣ የምክክር አገልግሎት ውስጥ አታስገቢውም። የራበውን ሰው መጀመሪያ ታበይዋለሽ፣ መብላት አለበት። ስለዚህ ይህን ልቤ ቢሮ ውስጥ ስለሚያውቁ፣ ይህን ነገሬን ስለሚያውቁ ቀስ ብዬ ከምክክር አገልግሎት እንደወጣ፣ ከ counseling እንደወጣ እየገፉኝ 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 ቀስ እያልኩ ነው የወጣሁት። እና የ charity ስራ ብሰራ ይቀላል ማለት ነው። እኔ መለመን ገባሽ? ሰዎችን እየለመኑ ማኖር፣ እየለመኑ ማብላት፣ እየለመኑ ማጠጣት፣ እየለመንኩኝ ብዙ ሰዎችን እንዳኖርኩ
ቆመ ሁሉ ነበር። እንግዲህ ሬዲዮ ፕሮግራም ያው ሬዲዮ በምስል የሚታይ አይደለም፣ ግን አንዳንድ ከአቅም በላይ የሆኑ ጉዳዮች እጅክ ላይ ሲሆኑ እንግዶች እዛ ይዘህ ስትመጣ እባካችሁ እያልክ ቁጭ ብለህ አይደለም፣ ቆመህ ሁሉ ነው የምትለምነው።
አይደለም። ቆሜ ለምናለሁ። በቃ ቆሜ ለምናለሁ። I mean ምንድን ነው የምታደርጊው መስዬ? እንዴት ከባድ መሰለሽ። ከባድ ስለሽ ይኸውልሽ እኔ ምንም ነገር ይበለኝ ሰው ማለት ነው፣ ምንም አይነት case ይዞብኝ ይምጣ፣ ራበኝ ግን እንዲለኝ አልፈልግም። በቃ ራበኝ ካለኝ ምንድን ነው ማድረገው? ተረዳሽ? አራስ መታ ራበኝ ካለች ምንድን ነው የምታደርጊው? ልጆቼ ራባቸው ትምህርት ቤት መሄድ አልቻሉም ሲሉኝ ምንድን ነው የምታደርጊው? ይሄ ከአእምሮዬ በላይ ነው ማለት ነው። ምክንያቱም መራብ ምን እንደሆነ እኔ practical ህያው ምስክር ነኝ። ተርቤ አውቃለሁ፣ ተቸግሬ አውቃለሁ። ገብቶሻል? በዛ ህይወት ውስጥ አልፌያለሁ። ሰው ሲራቡ እናትን አስባታለሁ። ልጆቿ ሲራቡ እናት የምትጨነቅበት የምትገባበት ነገር ሲጠፋት፣ ምክንያቱም እኛ ስንራብ እናታችን በዛ ጭንቀት ውስጥ ሆና አይቻታለሁኝ። የምትገባበት ስታጣ አይቻታለሁኝ። ተረዳሽኝ? እና እሱ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ እነዚህን ሰዎች ከዛ ረሃብ ለማውጣት እንዳግዛቸው እኔ ገንዘብ መስጠት አልችልም። ያለኝ ሚዲያ ነው፣ ያለኝ platform ነው። So በጣም ብዙ ቀን ቆሜ ለምኛለሁ። በጣም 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 ብዙ ቀን ቆሜ ለምኜ ብዙ ሰዎችን አሳክሜያለሁ። ብዙ ሰዎች ታክመዋል። አስበሽዋል? በጣም ብዙ ሰዎች ታክመዋል። ብዙ ሰዎችን አግዘናል። ብዙ ሰዎችን እንጀራ በልተው እንዲያድሩ አድርገናል ብዬ አስባለሁኝ። እና ከባድ ነው፣ ከባድ ነው ማለት መቼ ነው ማን ነው ያስገባኝ እዚህ ህይወት ውስጥ ብዬ እስከማስብ መጨረሻ ላይ ሐኪም ነው ያስቆመኝ። አሚን አቁም አቁም ስልሽ በቃ አቁም። ሀገር ውስጥ ታከምኩኝ፣ ከሀገር ውጭ ወጥቼ ታከምኩኝ። አቁም ተባልኩኝ። ስራህን አቁም፣ ማቆም አለብህ፣ አለበለዚያ በጣም አደጋ ውስጥ ነህ ተባልኩኝ። ገባሽ? Like ክብደት እየቀነስኩ እየቀነስኩ ነው። ልክ ልበይ ስትይ ትዝ ይልሻል። የሆነ ልብስ ልትለብሽ ስትይ ትዝ ይልሻል። ቁም ሳጥኑ ልክ ስከፍተው በቃ የሆነ ነገር ትዝ ይለኛል። ትዝ የሚለኝ መራቆታቸው፣ መራባቸው፣ ዝናብ ቅድም ልክ ወደዚህ ስንገባ ፀሐይ ያልን በጣም ከባድ ፀሐይ ነው አልና ወዲያውኑ ግን ሰምተሽኝ ከሆነ ወጣሁ። መኪና የሌላቸው ሰዎች፣ በእግራቸው የሚሄዱ፣ ታክሲ ላይ ያሉ፣ ጎዳና ላይ እያልኩኝ ማውራት ጀመርኩኝ ሳላስበው። አየሽ የዛ community ችግር የእውነት ነው የሚያሳስበኝ። የእውነት ስልሽ የእውነት ነው የሚያሳስበኝ። እና እንዴት ከባድ መሰለሽ፣ በጣም ከባድ ነው መሲ፣ ልነግርሽ ከምችለው በላይ።
የእውነት ነው ደግሞ
አዎ።
እዛው እነሱን አግኝተህ የስሚ ስሚ ሳይሆን የጉዳዩ ባለቤቶችን አግኝተህ ስለሆነ ይሄንን ነገር የምትሰማው የምትረዳው ለመርዳት የምታደርገው ጥረት አለ።
በጣም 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 ከባድ ነው።
አሁን ሐኪም በዚህ አይነት ስራ መቀጠል አትችልም፣ ራስህን የምትፈልግ ከሆነ፣ በጤና መቆየት የምትፈልግ ከሆነ ቀይር ብሎሃል።
ሙያ ቀይር አለኝ።
ሙያ ቀይር አለ። መቀየር አትችልም እንግዲህ ከ16 ዓመት በኋላ መቀየር አይቻልም።
በጣም ከባድ።
ግን ወደ ሚዲያው አሁንም መልሰህ ማህበረሰቡን ማገልገል ማገዝ በምትችልበት መንገድ platform ኡን ለወጥ አድርገህ እየመጣህ ነው።
ለወጥኩት።
በጎ ቲዩብ የሚል ጀምረሃል።
በጎ ቲዩብ፣ በጎ ቲዩብ በጎነትን የምንሰብክበት፣ በጎነትን የምንሰብክበት፣ በጎ በጎ ሀሳብ የምናነሳበት፣ ሰዎችን ቀድሞ እንደነበረ ሰዎችን support የምናደርግበት፣ የተለያዩ ታሪኮችን የምናነሳበት፣ ያው ልምዳችንን ተጠቅመን ማህበረሰቡን የምናገለግልበት፣ በጎ ነገር ብቻ የምናነሳበት ነውና እኔ የህይወት ፍልስፍና የምመሰለሽ እጅ ልዘርጋልሽ፣ ተነሺ፣ ያንቺ ማደግ፣ ያንቺ መለወጥ፣ ያንቺ ከፍ ማለት ምን ይጎዳኛል?
አዎ፣ በጎነት ይዛችሁ የመጣችሁት ስለሆነ
ቢያንስ ቢያንስ ከአንቺ አልበደርም። አይሽ የጓደኛሽ እድገት፣ የጓደኛሽ ለውጥ፣ የጓደኛሽ ከፍታ ቢያንስ ነው የምልሽ፣ ቢያንስ ከአንቺ እንዳይበደር ያደርገዋል።
ከለላነቱ ቢቀር ደራሽነቱ ቢቀር
በቃ ቢያንስ ከኔ አይበደርም። ጓደኛዬ ካደገ ቢያንስ ከኔ አይበደርም። ስለዚህ ለሰዎች ቀኝ እጅን ዘርጋ ነው በጎ ቲዩብ ሀሳቡ። በጣም የተለያዩ ታሪኮች አሉት። አሁን በቅርብ ነው የተጀመረው እና ቆንጆ ሀሳብ ነው ብዬ አስባለሁ። ሰዎች እንግዲህ ገባ ገባ ይበሉ።
የሸገር ኢንፎ ሚዲያ ተከታታዮች እንደዚህ አይነት ጥሩ ጥሩ ቻናሎች ሲኖሩ የማየት እነሱን የመከታተል ይገባቸዋል። ምክንያቱም ጥሩ ጥሩ ነገር አሁን ላይ እንግዲህ ምንድነው፣ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ እንደሚባለው YouTuber YouTuber እየተባለ ሁሉም አብሮ መምረጥ መቻል እያልን ነው።
አብረህ ተወቀጥ እየተወቀጠ ነው።
ብዙ ጊዜ እንግዲህ እኛም በሸገር ኢንፎ ሚዲያ ትክክለኛ መረጃ የሚያገኙበት ነው እያልን እንናገራለን። ሌሎችንም እንደዚህ ጥሩ የሚሰሩ፣ ጥሩ ሀሳብ ያለበትን ቦታ ብንጠቁም፣ ይሄንን እዩ ብለን ብናሳይ ለተመልካቾቻችን ማትረፍ ነው ብለን ያተርፉበታል ብለን ስለምናስብ በጎ ቲዩብን subscribe እንድታደርጉ በአክብሮት ነው የምጠይቀው። በእርግጠኝነት ያደረግነውን ቆይታ ስትሰሙ እንዴ ይሄ ሁሉ ያደረገ፣ ዋጋ የከፈለ፣ ጤናን ያህል ነገር አሳሳቢ ደረጃ እስኪደርስ ድረስ ለማህበረሰቡ የለፋው እንዳልክና ጓደኞቹ በጎ ቲዩብን ጀምረዋል። 15 ሺህ ምናምን ነው አሁን subscriber።
15,200። ዛሬ ወደ አንቺ ጋር ስገባ ተወራርደን የገባ ነው፣ ከአንቺ ጋር ተወራርደን የገባው። ቁጥሩ ይጨምራል ስላልሽ check አድርጌያለሁኝ፣ 12 15,200።
እኔ አላፍርም፣ እንደሚጨምር ምንም ጥያቄ የለውም። ምክንያቱም የእኔ ተመልካቾች አሁን ሸገር ኢንፎ በጣም ደስ ይላል። በዚህ አጋጣሚ 225 ሺህ subscriber ደርሷል። ይሄ ማለት እጅግ በጣም በአጭር ጊዜ ነው። አንዱ ለሌላው share እያደረገና አሁንም ሸገር ኢንፎን subscribe ማድረግ እንዳትረሱ ያላረጋችሁ ካላችሁ። Analytics ኡን ሳይ 65 ያህል percent ኡ subscribe ያላደረገ ነው የሚመለከተኝ። ስለዚህ subscribe ያደረጋችሁ እያያችሁ አይደለም፣ ተመልከቱ። ሌሎቻችሁም subscribe አድርጉ ነው ምለው። በጎ ቲዩብ በጎ ሀሳብ የሚነሳበት ነው። ቀደም ሲል እንዳልክም እንዳለውና ብትመለከቱት የእውነት በደንብ ታተርፉበታላችሁ። የአይምሮ ጤና፣ የአይምሮ ምግብ፣ ደስታ ማለት ምን ማለት እንደሆነ፣ ለሰው መድረስ፣ የሰው ደስታ የሚያስደስተው ሰው ብለን ስንል ራሳችን ተደስተን ስናየው ደግሞ ምን ያህል እርካታ እንዳለውና ምን ያህል ምቹ ትራስ እንደሆነም የሚያሳይ ነውና እውነት ነው።
እንድትኖር የሚያደርግሽ by the way እሱ ነው። አንዳንድ ጊዜ በቃ እኮ ማቆም አለብኝ ለምንድን ነው ብዬ እኮ ማስብባት ማአት ቀን አለ። በቃ ይደክምሻል አይደለ? የሆነ ያቅትሻል፣ የሆነ I mean ያቅትሻል በቃ የመጨረሻ የምትዝይበት ጊዜ አለ ማለት ነው።
ትዝላለህ።
እንደዛ ዝዬ መጨረሻ ላይ ምንድን ነው የሚያቆመኝ ካልሽ የሆኑ ሰዎች ይደውሉና thank you ይሉሻል። በጣም እናመሰግናለን፣ እንደዚህ ከሆነ እንደዚህ ከሆነ። በጣም ብዙ ሰው I mean ቤት የገዛንላቸው ሰዎች አሉ። ቤት የገዛንላቸው ማለት አሰባስበን ለምናል ልጆቻቸውን ያሳከምን አሉ። ወደ ውጭ የላክናቸው ሰዎች አሉ። ያገዝናቸው ሰዎች አሉ። እና ድንገት ደውሎ እንደዚህ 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 ሲሉ በጣም ደስ ይላል። እኔ አንድ በጣም የሚገርም ታሪክ ልንገርሽ፣ ሁል ጊዜ የሚገርመኝ ታሪክ ማለት ነው። አንዲት ባለታሪክ እኛ ጋር መጣች የዛሬ ስንት ዓመት ማለት ነው። እና በሰባት ነው በስምንት ሰዎች ሙሉ ቀን ስትደፈር ዋለች። ማለት ሙሉ ቀን ስልሽ እኮ ከ12 ሰዓት፣ ከዚህ ከ2 ሰዓት ተኩል አካባቢ፣ ከጠዋት 2 ሰዓት ተኩል እስከ ማታ 11 ሰዓት ድረስ ውሃ እየደፉ ነው የደፈሯት። ውሃ፣ ልጃገረድ እኮ ነች።
ሀና ላላንጎን ማስታወስ እንችላለን። ህይወቷን
ያጣችው exactly። ይችኛዋ ሙሉ ቀን ውሃ እየደፉ ሲደፍሯት ዋሉ። ሄደች። ከሆነ ወር በኋላ ማርገዟን አወቀች። ከሆነ ወር በኋላ ልጅ ወለደች። የቀን ሰራተኛ ነች by the way። እና ልጅ ወለደች። በጣም ትንሽዬ ልጅ እኮ ነች የምልሽ፣ ትንሽዬ ልጅ፣ በጣም የሚዘገንንና የሚከብደኝ ታሪክ።
አባቱስ ማን ነው? እንደው የደረሰባት በደል?
እሱ ነው እንደሚገርምሽ፣ እሱ ነው የሚገርምሽ። ልጇ ከ3 ቀን በኋላ እንዳቀፈችው ሞተ። ከ3 ቀን በኋላ መሞት እኮ አይደለም የሚገርምሽ። በጣም የሚደንቀኝ ነገር ልንገርሽ። ልጇን ብቻዋን ቆማ ቀበረችው ቤተክርስቲያን ውስጥ። እና ይህን ሁሉ ነገር ያሳለፈች ሴት አንድ ቀን እኔ ጋር መጣች ማለት ነው። እና የሆነ ነገር እየሆንኩ ነው፣ እባክህን አግዘኝ አለች። ታምኛለሽ ስንት ጊዜ እንደፈጀብን? ትዕግስት ነች ይህንን case የሰራችው። ወደ የማስታውሰው የሆነ ታሪኩ ተሰራ፣ የሆነ ቆየ፣ የሆነ ነገር ወደ 6 ዓመት ምናምን
የእሷን ጤና ለመመለስ።
በእውነት የሆነ ቦታ አቋርጣ ሄደች፣ አረብ ሀገር ሄደች፣ ከአረብ ሀገር ተመልሳ መጣች። እዚህ በጣም ረጅም ጊዜ ቆይታ እዚህ ተከታታይ ብቻ እንኳን ማስታውሰው ወደ 6 ነው 7 ወር ያለማቋረጥ ከትዕግስት ጋር ሰርታለች። 6 7 ወር ማለት ነው። አንድ ቀን በር ላይ ተላለፍን፣ አላወኳትም። ታምኛለሽ? ይህን ሁላ case የሰራሁላትኝን ልጅ አንድ ቀን እሷ ስትወጣ እኔ ስገባ ተላለፍን። እንዳልክ አለች። ዞር ብዬ ሳያት አላወኳትም። እገሌ እኮ ነኝ ስትለኝ በጣም ነው የደነገጥኩት። እንዴ እንዴት ሆኖ? ታምኛለሽ? ቆዳዋ ቀለሙ ተቀየረ።
የ counseling service ከትዕግስት ጋር በነበራት ቆይታ ይሄ ቆዷ ተቀየረ። ቆዷ እኮ ነው፣ ቆዳ ይቀየራል። ቆዷ ተቀየረ። የሚገርም የሚገርም ለውጥ ቆመች፣ እንደ አዲስ ተወለደች። እንደዚህ አይነት ታሪክ በየቀኑ እንሰራለን፣ በየቀኑ ማለት ነው። እና ከባድ ከባድ ታሪኮች አሉ ቤት ውስጥ። ያንን ወደ ህዝብ ማናወጣቸው፣ የምንደብቃቸው፣ የምናስቀምጣቸው፣ ለህዝብ የማንናገረው፣ ለማህበረሰብ አእምሮ ብለን የማንናገረው፣ የማናወራው። አንዳንዴ ባለሙያ ስትሆኝ ፈሪ ነው የምትሆኚው እና ለነሱ ብለን እየደበቅን የምናስቀምጣቸው መዓት ነገሮች አሉ። ዛሬ ብነግርሽ የማያልቅ ስንት ታሪክ አለ።
እንዴ፣ የ16 ዓመት እንኳን 16 ዓመት እኛ በዚሽ በአጭር ጊዜ እንግዲህ እኔ ከሬዲዮ ስራ ወደ ዩቲዩብ platform ከመጣ ወደ 3 ዓመት ሆነኝና በዚህ 3 ዓመት ውስጥ ራሱ ስንት ታሪክ አለ፣ ስንት ነገር አለ።
ስንት ታሪክ አለ፣
እንኳን 16
በጣም ብዙ መሲ አይ ነው።
በጣም ነው የሚገርመው። ግን ደስ የሚለው እንግዲህ ሁሉም አልፎ መከራውም በደሉም ያ ሁሉ ነገር በማን ነው ይሄ የደረሰባት ብለን ስንል በእኛው ማህበረሰብ ነው፣ እኛው ጋር ነውና ይህንን ማህበረሰብ ደግማ እንዳትጠላና በቀለኛ እንዳትሆን በራስ ወደፊት አሻግሮ ተመልክቶ አዲስ ህይወት እንደ አዲስ መወለድ የሚለውን ነገር እንድታስብ በዛ የህይወት ጎዳና እንድትጓዝ ማድረግ መቻል የእውነት የሚገርም እግዚአብሔር ይመስገን።
እግዚአብሔር
በእውነት እጅግ በጣም ነው።
ትዕግስት ጎበዝ ባለሙያ ነች፣ ምንም ጥርጥር የለውም።
በጣም
ጀግና ባለሙያ ነች።
በጣም ነው ማደንቃት።
ምንም ያለምንም ቅድመ ሁኔታ ጀግና ልጅ ነች።
በነገራችን ላይ የእሷን ፕሮግራሞች ደቂቃዎቹን ሳላውቃቸው ሁሉ ነው ተጀምሮ እስኪያልቅ።
በጣም ጎበዝ ነች።
አዎ።
ጀግና ነች። በጣም ጀግና ባለሙያ ነች እና አንዳንድ ጊዜ ይመስለኛል አብረን የቆየ ነው። እሷ በጣም ጀግና ባለሙያ ነች፣ እኔ ደግሞ በቃ ውጭ ውጭ እኔ የሚሮጥ አይነት ሰው ሆንኩኝና አብረን ረጅም ዓመት ቆየን ይመስለኛል። እና በደንብ ነው በቃ ጎበዝ ነች፣ ምንም ጥርጥር
እውነት ነው። ለዛም ነው እንግዲህ የሁለታችሁም ጥረት፣ ሌሎች አጋዥ ባልደረቦችም አሏችሁ።
ማታ 19 እኮ ናቸው።
ቀላል አይደለም። Staff ኣችሁ ነፃ የምክር አገልግሎት ትሰጣላችሁ፣ የህግ ድጋፍ ትሰጣላችሁ። ነፃ የስልክ መስመር ነው የነበራችሁ?
ነፃ አይደለም። ያው እንደ normal የቴሌ ስልክ ነው፣ normal ነው የተለመደው። ግን ምንድን ነው እኛ ይኸውልሽ ነፃ የሚባለው ነገር ሰው አእምሮ ውስጥ እንዲገባ አንፈልግም። ግን ደግሞ ማህበረሰቡ አቅም ስለሌለው ደግሞ መልሰን ነፃ እና የ social enterprise የሚባል ኢትዮጵያ ውስጥ የተመሰረተ አንድ ተቋም አለና ከመሰረቱት ውስጥ ነን።
ነፃ
Social enterprise እንግዲህ ምንድን ነው? Impact plus profit ነው። ሰዎች፣ ድርጅቶች profit ም impact መፍጠር አለባቸው። Profit ብቻ የገንዘብ ማግበስበስ ብቻ ሳይሆን ማህበረሰቡን መጥቀም መቻል አለብን። ሰው አንቺ እኛ ጋር መተሽ ስትከፊ የምትከፊው 800 ብር ከሆነ አንቺ 800 ብር 300 ወይም 250 ብር ተቀማጭ ነው ማለት ነው። ለሌላ ምስኪን ሰው
መክፈል ላልቻለ
ላልቻለ ሰው እንዲከፍል ይደረጋል። እና እንደዚህ አይነት የማብቃቃት አይነት system ነው የምንጠቀመው። Profit plus impact፣ community ው ላይ ተጽዕኖ የሚፈጥር፣ በጎ ተጽዕኖ የሚፈጥር፣ መልካም ነገር የሚፈጥር ሀሳብ ከሌለ ይህንን ማህበረሰብ አስተማረኝ ብለሽ እያወራሽ፣ ገበሬው ዋጋ ከፍሎ ነው ያስተማረኝ ብለሽ አውርተሽ ገበሬውን ካላገዝሽው፣ community በጣም ዋጋ ከፍሏል ብለሽ community ውን ካላገዝሽ፣ I mean ድንጋይ ወርዋሪ ብቻ የምትሆኚ ከሆነ እኮ ትርጉም የለውም። So እኛ በገባን ልክና በተረዳነው እውነት የእውነቴን ነው። እኔ 40 ዓመት ባለፈው ሞልቶኛል የዛሬ ወር አካባቢና
ልደቴ ነው ብለህ የጻፍከውም ይገርም ነበር።
ልደቴ አይተሽዋል አይደለ?
አይቼዋለሁ።
እና የእውነቴን ልደቴ ላይ የጻፍኩትኝ እውነት ይሄ ነው። በቃ ለካ እንኳን 40 ዓመት ሞላኝ፣ ለካ ይሄን ሁላ ሰርቻለሁ። ቁጭ ብዬ አሰብኩኝ፣ ምንድን ነው ባለፈው 40 ዓመት ያደረኩት ብዬ ሳስብ ለካ በጣም በቃ ይሄ flow ይሄ ከአእምሮ የሚመጣው ነገር ማቆም አቃተኝ። በጣም ትንሽ ነገር ነው የጻፍኩት፣ ብዙ ነገር ግን እንደሰራን ተሰማኝ።
ወደ መጽሐፍ ለማድረግ አታስብም?
እየተዘጋጀ ነው መጽሐፍ።
እውነት?
አዎ፣ ያለ ቤት የሚል መጽሐፍ የተዘጋጀ ነው።
ያለ
ያለ ቤት እና ያለ ቤት ሁለቱም ትርጉሙ ያለ ቤት ነው። ሲጠብቅና ሲላላና ያለ ቤት ወይም ያለ ቤት የሚል በጣም የሚገርም ታሪኮችን የያዘ መጽሐፍ አለ። ለወላጆች ነው እያዘጋጀው ያለሁት። ወላጆች በቃ ቀጥሎ ያለው ትውልድ እንዲጠቀም እኔ ሁሌ እንደዛ ነው የማምነው። ምንድን ነው ትርፉ ብዬ አስባለሁ። ይህንን ትውልድ መውቀስ ቅድም መግቢያ ላይ ስትይ ነበር እና ትውልድ አይወቀስም። ትውልድ ከተወቀሰ እኔ ሁሌ እላለሁኝ ዘር ከተበላሸ ገበሬው ችግር ነው ብዬ ነው የማስበው። ገበሬው ላይ የሆነ ክፍተት አለ፣ ወይም የእውቀት ክፍተት አለ፣ ወይም የሆነ ክፍተት አለ ብዬ አስባለሁኝ። ዘር ላይ ችግር ካለ፣ አልበቅልም ካለ ማሳው ላይ ችግር አለ፣ የሆነ ነገር አለ ብዬ አስባለሁ። እና ይህ ትውልድ ምንም ማድረግ አይችልም። የተዘራው ነው የተሰጠው።
ትምህርት ስርዓቱ፣ ፖሊሲው ያዋጣ ነው ነገር ገብቶሻል። በዚህ ጦርነት ውስጥና በዚህ ውጥንቅጡ በጠፋበት ህይወት ውስጥ የሚያድጉ ልጆች ነገ ምን ሊሆኑ ነው? ገብቶሻል። መልሰን እነሱ እንዴት ነው የምንወቅሰው? እኛ we're responsible ብዬ አስባለሁ። እና ሁል ጊዜ ወላጆች በጣም responsible ናቸው። ለነገ ልጆቻቸው responsible ናቸው። እኔ ልጆቼ ላይ ታማኝ ከሆንኩኝ፣ አንቺ ልጆች ላይ ታማኝ ከሆንሽ እኮ በቃ ሀገር ላይ ታማኝ የሆነ ነገር መፍጠር እንችላለን። ስለዚህ ሁሌ እንደምንለው ልጆቻችን ሀገራችንን መገንባት የምንችለው ልጆቻችን ላይ በሰራነው ልክ ነው። ልጆች ደግሞ ሀገር ይረከባሉ ወይ ካልሽኝ አትጠራጠሪ። በነገራችን ላይ ልጆች ሀገር ይረከባሉ። እኔ እና አንቺ ይኸው ተረከብን አይደል እንዴ? ትላንትና ልጆች ነበርን፣ ትምህርት ቤት ቦርሳ ይዘን የምንሄድ ሰዎች ይኸው ዛሬ እኔ እና አንቺ ሀገር ተረክበን ለሀገር መልካም ነገር የሚሰራ እንደዚህ እናዋጣ፣ እንደዚህ እንስራ፣ እንደዚህ እናርግ፣ እጅ ለእጅ እንያያዝ፣ እንተጋገዝ እያልን እያወራን ያለነው እኮ ሚዲያ ላይ ሀገር ተረክበን ነው። ገባሽ? ዛሬ ትምህርት ቤት የሄዱ ሰዎች ነገ ሀገር ይረከባሉ። ደግሞ መተካካቱ የግድ ነው። ስለዚህ ወላጆች ይህንን ሚና መጫወት አለባቸው ብዬ አስባለሁ። እሱ ላይ ማዕከል ያደረገ ያለ ቤትና ያለ ቤት የሚል በጣም ቆንጆ መጽሐፍ የተዘጋጀ ነው። ቆንጆ ማለት እንግዲህ 3 ወር ምናምን within 3 months ያልቃል። ሁሉም ነገር አልቆ ፋይናንስ ነው የያዘው፣ ገንዘብ ማሳተሚያ ዋጋው በጣም ተወደደና ተወዷል።
አሁን ላይ በተለይ በጣም ተወዷል።
ስለዚህ ያ ነው የያዘኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።